ምርጫ ትልቅ ፋይዳ አለው። ምክንያቱም አንደኛ በተለይ ደግሞ ምርጫው ፍትሐዊ ከሆነ አካል ጉዳተኞች የፈለጉትን እንዲገዛቸው የፈለጉትን ፍትሐዊና ንጽህና ባለበት መንገድ የተካሄደ ምርጫ ከሆነ የአካል ጉዳተኞች ያሉባቸውን barrier ኦች ማለትም መሰናክሎቻቸውን፣ የሚገጥሟቸውን የተቋማዊ barrier ሊሆን ይችላል፣ የ information barrier ሊሆን ይችላል፣ የተለያዩ የሚገጥሟቸውን የ accessibility barrier እነሱ ሊፈቱ የሚችሉት አካል ጉዳተኞች በወደዱት ሰው ሊመሩ ሲገባና ወይንም በወደዱት አካል ሊተዳደሩ ሲችሉና ይህ አካል ደግሞ አካል ጉዳተኞችን አካታች የሆነን ልማት መዘርጋት ሲችል ነው።
በጣም አስፈላጊና መሰረታዊ ከሆኑ ለአንድ ሀገር ከሚያስፈልጉ ነገሮች መካከል አንዱ ምርጫ ነው። ምክንያቱም ስለመረጥክ ነው የሚመሩ ሰዎች በፉክክር ውስጥ ሆነው የተሻለ ነገር ሊሰሩልህ የሚችሉት በስልጣናቸው ላይ እየቆዩ ሲሄዱ ነው። ያ ስልጣናቸው ላይ እንዲቆዩ የምናደርጋቸው ደግሞ እኛ ስንመርጣቸው ነው እና በዚህ ምክንያት የምርጫ ፋይዳ በጣም ጥሩ ነው።
ምርጫ አስፈላጊም ግዴታም ነው። ለምን ዲሞክራሲ እስካለ ድረስ አንድ ሰው በሚወደው፣ በሚፈልገው፣ በሚያምንበት፣ ይሰራልኛል በሚለው አካል መመራት ስላለበት ምርጫ የግድ አስፈላጊ ነው። ለምን ዓለም እንኳን ያለ ምርጫ ልትሆን አትችልም። የምትበላውን እንኳን ምግብ መርጠህ ነው። ስለዚህ የሚሆንህን፣ የሚበጅህን፣ የሚስማማህን ፓርቲ ትመርጥ ዘንድ ዲሞክራሲያዊ መብትህ ስለሆነ መብትን መጠቀም ግዴታም ነው።
የ political መብታቸውን የሚያስከብሩበት፣ የ political ተሳትፏቸው እንዲያድግ እናም ደግሞ እነሱም የአመራርነት ሚናቸውን እንዲጫወቱ የሚያስችላቸውና የሚረዳ ነው ብዬ አምናለሁ። ስለዚህ ትልቅ ፋይዳ አለው፣ ትልቅ አስተዋጽኦ አለው ምርጫ ለአካል ጉዳተኞች። በምርጫ እንዳይሳተፉ አካል ጉዳተኞችን challenge ኦቻቸው ምንድን ናቸው ለሚሉት አንዱና ዋነኛው አካታችነት አለመኖር ነው። ከተለያዩ አካላት ይህንን ስል የፖለቲካ ፓርቲዎች አካታች አለመሆን፣ system ኦቻቸው፣ platform ኣቸው፣ ማኒፌስቷቸው አካታች ያለመሆኑ አንዱ አካል ጉዳተኞች እንዳይካተቱ አድርጓቸዋል። ሁለተኛው attitude ነው፣ አመለካከት። ራሳቸው አካል ጉዳተኞቹ ማህበረሰቡ አይችሉም፣ አካል ጉዳተኞች ሊመጸወቱ ይገባቸዋል፣ ሊረዱ ይገባቸዋል ከሚለው አመለካከት የመጣ እነሱም በራሳቸው confidence ኖሯቸው ወጥተው እንዲገዛቸው፣ እንዲያስተዳድራቸው የሚፈልጉትን አካል እንዳይመርጡ የራሳቸው የሆነ psychological impact አለ። ሁለተኛው ደግሞ ራሱ society ወይንም community ው የፈጠረባቸው ጫና አለ። ስለዚህ በእነዚህ ምክንያቶች አካል ጉዳተኞች እነዚህ በጣም ትልቅና ዋናውን ስፍራ የሚይዝ challenge ነው ብለን እናምናለን። Attitude ከተቀረፈ ወደፊት የመራመድ እድል ይኖራል።
በተቻለው አቅም ዘንድሮ የብሔራዊ ምርጫ ቦርድ የተለያዩ ነገሮች ለአካል ጉዳተኞች ምቹ እንዲሆን ለማድረግ ጥረት እያደረገ ነው። የምርጫ ማኑዋሎቹን ከተለያዩ ድርጅቶች ጋር በመገናኘት በድምጽ ጭምር እንዲቀረጽ የተለያዩ NGO ዎች ይህንን ኃላፊነት ወስደው እንዲሰሩ ለማድረግ እየሞከረ ነው። ግን በአካል ጉዳተኞች ራሳቸው አካል ጉዳተኞቹ ራሱ ያለው ሁኔታ ምቹ ስላልሆነ ምርጫን ለመምረጥ ያን ያህል ብዙ ተነሳሽነት ያላቸው አይደሉም። እስካሁን ከነበረው ልምድ ማለት ነው። አሁን ስድስተኛውን የብሔራዊ ምርጫ አናውቀውም፣ ገና ነው።
የምርጫ ካርድን ለመውሰድ በሚሄዱበት ጊዜ በተለይ ለአይነ ስውራን መረጃ በትክክል ሊደርሳቸውና ተደራሽ የሆኑበት ቦታ፣ ማለትም መሰናክሎች የሌሉበት፣ ችግሮች የሌሉበት፣ ለምሳሌ ጠምዛዛ፣ ገደላማ፣ ውጣ ውረድ ያለው፣ በኬን እየተመሩ ለመሄድ የማይመች ሁኔታዎች ባሉበት ቦታ ላይ ምርጫን ከማካሄድ ተገቢ አይደለም።
ይሄ political system ኡም ይሁን አሰራራችን በአጠቃላይ እንደ ሀገር አካል ጉዳተኞችን ሊያካትትና ሊያሳትፍ የሚችል ነው ብለን አናስብም። እንዲሆን ነው የምንጥረው። እንደ አንድ CSO፣ እንደ አንድ የሲቪል ማህበረሰብ ተቋም ወይንም ድርጅት አካል ጉዳተኞች መካተት የሚችሉበትን፣ መብታቸውን ማስጠበቅ የሚችሉበትን፣ ያው የቆመው በመላው ኢትዮጵያ ላሉ አካል ጉዳተኞች ድምጽ ለመሆን እስከሆነ ድረስ በዛ ደረጃ ነው እየታገልን ያለ ነውና ብዙ challenge ኦች አሉ። ከብሔራዊ ምርጫ ቦርድ ጋር የተለያዩ እንቅስቃሴዎችን በማድረግ ከውይይቶች አንስቶ የእኛም የፌዴሬሽኑ አመራሮች፣ የቦርድ አመራሮች ጨምሮ ከተለያዩ ውይይቶች አንስቶ በዚህኛው ስድስተኛው ብሔራዊ ምርጫ ላይ አካል ጉዳተኞች ተካታች እንዲሆኑ የሄድንባቸው step ኦች አሉ። ምቹነትን ስናስብ በነገራችሁ ላይ ይሄ physical ምቹነት ብቻ አይደለም። ለምሳሌ መስማት የተሳናቸው የምርጫ ጣቢያዎች ውስጥ ገብተው ከምዝገባ አንስቶ እስከ መጨረሻው ኮሮጆ እስከሚያስገቡበት ያለው step ማን ነው communicate የሚያደርጋቸው? እንዴት ነው communicate የሚደረጉት? መስማት የተሳናቸው አይነ ስውራን ሆነው partial የሆነ፣ ሙሉ ለሙሉ አይነ ስውር ያልሆነ እነዚህ ሰዎች ይሄ የምርጫ ጣቢያው at least ብርሃን ያለው ቦታ ከሆነ በራሱ ይህ አካል ጉዳተኛ በራሱ የፈለገውን አካል መርጦ የሚሄድበት ሁኔታ ብዙ ነው። የ accessibility issue ን ስናነሳ
ማየት የተሳናቸውን አስመልክቶ በሕግ የተቀመጡ በነፃነት ድምፅ የመስጠት መብታቸውን የሚያረጋግጡላቸው ድንጋጌዎች አሉ። ከሌላም ሀገር ተሞክሮ የተወሰዱ ናቸው እነዚህ። የመጀመሪያው ማየት የተሳናቸው በረዳቶቻቸው አማካኝነት መመዝገብ እንደሚችሉ፣ እንዲሁም ድጋፍ የሚሹ ሰዎች ቅድም እንዳልኩት የሚረዳቸውን ሰው ራሳቸው መርጠው መሳተፍ በምርጫውና በምዝገባ ላይ መሳተፍ እንደሚችሉ የሚለው ነው። እንግዲህ ይሄ የሚያሳየን እነሱ ያመኑበትን ሰው ይዘው መጥተው መመዝገብም ሆነ ድምፅ መስጠት እንደሚችሉ ነው። ይሄ በመላው ዓለም በተለያዩ ሀገራት የአካል ጉዳተኞችን ለማገዝ የሚጠቀሙበት እኛም እየተጠቀምንበት ያለነው መንገድ ነው። ነፃነታቸውንም ለመጠበቅ እንዲቻል ራሳቸው በመረጡት ሰዎች መረዳትም አንደኛው ያንን ማረጋገጫ መንገድ ነው። ከዚህም በላይ መመሪያው የሚለው ለአቅመ ደካሞች፣ ለዓይነ ስውራን እንዲሁም ለተለያዩ እርዳታ ለሚሹ ዜጎች ረዳት ሆነው የሚመጡት ሰዎች አንደኛ ከ18 ዓመት በላይ እድሜ መኖር አለበት። ሌላው ደግሞ የምርጫ ታዛቢ ወይም የምርጫ ተወካይ፣ የሌላ የተመራጭ ተወካይ መሆን የለባቸውም የሚል የተቀመጠ አለ።
ምቹ የሆነን ነባራዊ ሁኔታ ስናመቻች ያኔ አካተናቸዋል ልንል እንችላለን እንጂ በተለያዩ አቅጣጫዎች training መስጠት፣ አካታችነት ብለን ማውራት በዛ ደረጃ ውጤት ያመጣል ብለን አናምንም። ታዛቢነትም ላይ ስመጣ እንደዛው ታዛቢነትም ላይ እየመለመልን ያለ ነው። ወደ 243 የሚሆኑ ታዛቢዎችን ከመላው ኢትዮጵያ ከሁሉም ክልል ከእያንዳንዱ የአካል ጉዳተኛ ማህበር select አድርገን already ዝግጅት ላይ ነን ያለ ነው። እኛ እንደ ተቋም ከ20 ሚሊዮን በላይ አካል ጉዳተኞች ኢትዮጵያ ውስጥ አሉ። ከአጠቃላዩ የኢትዮጵያ ሕዝብ አንድ አራተኛውን የሚያክል የሕዝብ ሽፋን አለን ብለን እያልን ባለንበት ሁኔታ ፖለቲካ ፓርቲዎች በጣም የ competition የውድድር ጊዜ ነው። አሁን እቺ ወቅት ሁሉም የራሱን አቋም፣ የራሱን ለህዝብ በምን ደረጃ ህዝብን እንደሚያገለግል የራሱን ማኒፌስቶ የሚያስተዋውቅበት ጊዜ ነው። በዚህ ውስጥ አካል ጉዳተኞች ባልተሳተፉበት ሁኔታ ወደ ስልጣን ሲመጣ ያሳትፈናል የሚል እምነት እኔ በግሌ የለኝም። ምክንያቱም ሊካተቱ የሚገባቸው ከዚሁ ጀምሮ ነው። አንድ አራተኛውን የሚያክል ህዝብ ሽፋን ካለ ይሄንን ህዝብ እኮ በማካተት እዚህ ህዝብ ላይ በመስራት ይሄ ብልህነትም ይመስለኛል።
ከባለድርሻ አካላት የሚጠበቀው እነሱ ንቁ ተሳትፎ እንዲያደርጉ ማድረግን ፋሲሊቴት የማድረግ ሚና ነው። ምርጫ ቦርድም እንደ አንድ ባለድርሻ አካል በበኩሉ ይህን ሚና ለመወጣት ከፍተኛ ጥረት እያደረገ ነው የሚገኘው። እንግዲህ እንደዚህ አይነት የተወሰኑ የማህበረሰቡ ክፍሎችን የሚመለከቱ ጉዳዮች ላይ ለመስራት ከፍተኛ የሆነ የተቋም ቁርጠኝነት ይጠይቃል። የተቋም ቁርጠኝነት ደግሞ በዚህ ጉዳይ ላይ በምርጫ ቦርድ በከፍተኛ ደረጃ አለ።
ነገር ግን ቁርጠኝነት ብቻውንም ያለ ተግባር ምንም ትርጉም አይሰጥም በሚል ቦርዱም ይሄን አስቀድሞ ተረድቶ አካታች የሆነ ምርጫ ሴቶችን፣ አካል ጉዳተኞችን፣ ሌሎችም ትኩረት የሚሹ ዜጎችን አካታች የሆነ ምርጫን ማድረግ ከዋነኛ መርሆቹና ግቦቹ አድርጎ የያዘው ነው። ለአተገባበርም እንዲመች ደግሞ ከእቅድ እስከ አተገባበር ድረስ ምርጫና ተያያዥ የሆኑ ተግባራትን አካታች እንዲሆኑ አድርጎ እየሰራ ጥረት እያደረገ ነው።
ስልጣን ላይ የሚወጣው ፓርቲ መጀመሪያ መመልከት ያለበት ኢትዮጵያ ተስማምታ የፈረመቻቸው ዓለም አቀፍ ስምምነቶች ምን ምን ናቸው ብሎ እነሱን አጥንቶ ከዛ በኋላ እንደየሀገሩ፣ ምክንያቱም ሁሉንም መተግበር ይከብዳል 100%፣ ግን እንደየሀገሩ እንደ ሀገራችን ሁኔታ ሀገራችን እንዳላት ይህንን የምልበት እዛው ህገ መንግስቱ ላይ ሌላ አፍራሽ ነገር ስላለ ነው። አንቀጽ 41(5) ላይ አቅም በፈቀደ የምትል የተቀመጠች ነገር ስላለች ነው። ግን አቅም በፈቀደና ሀገራችን በምትችለው መጠን የተለያየ ነው። ሀገራችን ከምትችለው መጠን በላይ ሄደን አናስገድድም። ግን ሀገራችን በምትችለው፣ ይሄ ማለት ትምህርት ላይ ስናመጣው አንድ አካል ጉዳት ለሌለበት እስክሪብቶና ደብተር ስናቀርብለት ለአንድ አይነ ስውር የሚጽፍበት ብሬል slate ና stylus ልናቀርብበት ግዴታ ነው። ይሄ ነው። ይሄንን ለአካል ጉዳት ለሌለበት እስክሪብቶና ደብተር አቅርቦ ለአይነ ስውሩ slate stylus እና የብሬል ወረቀት አልሰጠሁትም አቅሜ አይፈቅድም ካለ ይሄ ትልቅ እንደ ሀገር ትልቅ ውድቀት ነው። ምክንያቱም ለአንዱ የተሟላው ለአንዱ መሟላት አለበት። ለአንደኛው ደብተር አሟላ፣ ለአይነ ስውሩም እዚህ ጋር slate stylus ወረቀት አሟላ። ከዚህ በኋላ የማዳመጫ ወይም የመቅረጫ መሳሪያ ልስጠው በሚለው ሰዓት ላይ አቅሜ አልፈቀደም ብሎ ቢናገር ምናልባት እሺ ሊባል ይችላል። አንዱን ቢያንስ መሰረታዊ አንድ ነገር ስላሟላ። ግን ስልጣን ላይ ወጥቶ አሁንም ከዚህ በፊት የነበሩ ስራዎች የሚቀጥሉ ከሆነ አሁንም ተመርጦ ስልጣን ላይ የሚመጣው ፓርቲ ወይም ስልጣን የሚይዘው መሪ አሁንም ገና ወደ ኋላ ብዙ ይቀረዋል።
ለነሱ መሆን ያለበት፣ ለአካል ጉዳተኛ መደረግ ያለበት ምንድን ነው? የሚመረጠው ፓርቲ ወይም የሚያሸንፈው ፓርቲ የተሻለ ነገር ሰርቶ አካል ጉዳተኛውንም አካል ጉዳት አልባውንም በእኩል ዓይን ተመልክቶ ወይንም በእኩል እይታ ተመልክቶ ጠቃሚ የሆነ ነገር ሰርቶ መመስገን እና መመሰጋገንን ብናዳብር እላለሁኝ።
ስራ ላይ ብዙ አካል ጉዳተኞች የሚገርማችሁ በብዙ challenge አልፈው ትምህርት ምቹ ባልሆነበት ሁኔታ ውስጥ ተምረው በጣም በትልልቅ grade ተመርቀው በዩኒቨርሲቲ ደረጃ የስራ እድል አያገኙም። በተወሰነ ደረጃ ሲቪል ሰርቪስ ነው እንዲሁም የሚቀጥረው። ብዙ ተቋማት አካል ጉዳተኞችን ሲቀጥሩ አናይም። ብዙ አካል ጉዳተኞች ይሄ ነው አንዱ discourage የሚያደርጋቸው፣ እንዳይበረታቱ የሚያደርጋቸው፣ ነጋቸውን ለማሸነፍ በብዙ መከራ ውስጥ ወጥተው ነገር ግን ደግሞ በዚህ ደረጃ የማይካተቱበት፣ እንዲሁም አብዛኞቹን እኛ ጋር መጥተው complain የሚያደርጉ አሉ። Interview ጽሁፍ ፈተናውን አንደኛ ምናምን ወጥተው interview ላይ ወይንም ደግሞ ስም ዝርዝራቸው ላይ ያለመለጠፍ እና ያውቁታል፣ በምን ለምን እንዳልተካተቱ ያውቁታል። ይሄ ደግሞ በሀገር ደረጃ ነገም ለሚመጣው ገዢ ፓርቲ በሀገር ደረጃ ስር ነቀል የሆነ ለውጥ የሚያስፈልገው፣ ትኩረት የሚያስፈልገው፣ ሊሰራበት የሚገባ area ነው። የሚመጣው ገዢው ፓርቲ እኔ ትልቅ assignment ይጠብቀዋል ብዬ ነው የማስበው። በሁሉም ረገድ ማለት ነው። በሁሉም ረገድ አካል ጉዳተኞችን ማካተት ከመብት ባለፈ ግዴታ ነው። ምክንያቱም እንደ ሀገር ግዴታ የሚሆንበት እንዳልኳችሁ ኮንቬንሽኑን አጽድቀናል። እያንዳንዱን article ሄዳችሁ ብታዩት የአካል ጉዳተኞችን ተካታችነት ማረጋገጥ እንዳለበት ነው አስረግጦ የሚናገረው። በምን ደረጃ አካተነዋልስ፣ ትግበራው ምን ደረጃ ደርሷል የሚለውንም አስገዳጅ ሕግ ያስፈልገናል፣ ፕሮቶኮል ያስፈልገናል። ምክንያቱም እያንዳንዱ ኃላፊነቱን የተቀበለ የመንግስት አካል ያንን መተግበር ሲያቅተው ተጠያቂነትን accountability ን በደንብ እንደ structure ይዞ በደንብ ታች ድረስ አውርዶ ሊሰራ፣ ሊተገብር፣ የአካል ጉዳተኞችን መብት ሊያስጠብቅ፣ በጤናውም ዘርፍ በሁሉም holistic በሆነ በሁለንተናዊ እድገት ላይ ሊሰራ ይገባዋል ብዬ ነው ማምነው። የሚመጣው ገዢው ፓርቲ በዚህ ደረጃ እንጠብቅበታለን።
ሰላም ለሁላችንም አስፈላጊ ነው። አንድ አካል ጉዳተኛ ወጥቶ እንዲገባ ሀገሪቱ ሰላም ስትሆን ነው። ምክንያቱም ሀገራችን ብዙ ያልተመቻቹ ነገሮች አሏት። ብዙ ከመሰረተ ልማቱ መንገድ ላይ ስንወጣ ትራንስፖርቱ፣ ይህን ሁሉ አልፈን ወጥተን የምንፈልግበት ስራችንን ሰርተን ለመመለስ የሚረዳን ሰላም ስለሆነች ነው። ሰላሙ እንዲቀጥል ነው። ሰላሙ ካልቀጠለ ተጨማሪ አካል ጉዳተኞችን ነው የምናፈራው። አሁን ላለው አካል ጉዳተኞች እንኳን ብቁ ያልሆነ መሰረተ ልማትና resource ነው ያላት ይቺ ሀገር። አሁን ብቁ ያልሆነ resource አገር ውስጥ እየኖርን ተጨማሪ አካል ጉዳተኞችን መፍጠር የለብንም። ምክንያቱም ሰላም በሌለ ቁጥር፣ ሀገር ባልተረጋጋች ቁጥር፣ ሀገር በተረበሸች በተበጠበጠች ቁጥር ተጨማሪ ጉዳተኞችን ነው፣ አካላዊ ጉዳተኞችን ነው የምናመጣውና እነዚህ አካል ጉዳተኞች እንዳይፈጠሩ በተለይ ደግሞ መከላከል በምንችላቸው ሁኔታዎች አካል ጉዳተኞች እንዳይፈጠሩ ሁላችንም ጥረት ማድረግ አለብን።
ምርጫው ሰላማዊ እንዲሆን ከሁሉም የማህበረሰብ ክፍል ይጠበቃል። ምክንያቱም ምርጫው ሰላማዊ ካልሆነ ለመምረጥ የወጡ አካል ጉዳተኞች ሰላማዊነታቸው፣ የሀገሪቷ ሰላማዊነት ተረጋግጦ በሚመለከተው አካል ወይንም ሁሉም ባለድርሻ አካል ማህበረሰቡም፣ በተለይ ወጣቶች በጣም አደራ ማለት ፈልጋለሁ። አካል ጉዳተኞች እንደ ልባቸው ሮጠው የሚያመልጡበት አይደለም። እሱ ብቻ ሳይሆን አዳዲስ አካል ጉዳተኞችንም የምናመርትበት ነው የሚሆነው ሰላማዊ ካልሆነ ምርጫው። ስለዚህ ሰላማዊ የሆነ ምርጫ፣ ፍትሃዊ የሆነ ምርጫ እንዲኖር ሁሉም የማህበረሰብ ክፍል የራሱን አስተዋጽኦ እንዲወጣ፣ ባለድርሻ አካላት የራሳቸውን አስተዋጽኦ እንዲወጡ፣ ፖለቲካ ፓርቲዎች የራሳቸውን አስተዋጽኦ እንዲወጡ፣ ሁሉም ባለበት ከመገፋፋት ይልቅ በመተሳሰብ ስልጣን ከሚለው አቋም በተሻለ አመለካከት የነገውን ትውልድ፣ የነገዋን ኢትዮጵያ፣ ሰላማዊ የሆነችን ኢትዮጵያ ይዞ ከመዝለቅ አኳያ ሁሉም የበኩሉን ድርሻ እንዲወጣ አደራ ማለት ፈልጋለሁኝ።